ሰላም የኤልሰን ቲች ቤተሰቦች፣ እንዴት ናችሁ? Ethio Coders ሰርቲፊኬት እንዴት ባጭሩ መውሰድ እንደምትችሉ ነው ማሳያችሁ። ለተማሪዎች እንዲሁም ለመንግስት ሰራተኞች አሁን ውሰዱ ስለተባለ እንዴት ባጭሩ እንደምትወስዱ አሳያችኋለሁ። መጀመሪያ ወደ browser ኣችን ገብተን 5 ሚሊዮን ብለን search እናደርጋለን። እዛ የሚመጣልን መጀመሪያ የሚመጣልን website click እናደርጋለን። መጀመሪያ የወጣልን website ከነካም በኋላ ወደዚህ page ይወስደናል ማለት ነው። Then የምንፈልገውን ኮርስ ከዚህ ላይ okay እንለዋለን። Then sign in ይለናል። በምንፈልገው sign in ማለት እንችላለን ማለት ነው። እኔ አሁን በራሴ Gmail account sign in ልበለው። Then ወደ Udacity ያመጣኛል። Continue ልበለው። Then ወደ Udacity ያምጥቶኛል ማለት ነው። ይህ dashboard ኣችን ነው። ስለዚህ የ dashboard ኣችን ነው ማለት ነው። ወደዚህ page ያመጣችኋል። ከ Udacity ከሚለው ነው ማለት ነው ሰርቲፊኬታችሁን የምትወስዱት። እቺን accept ላርጋት። Then apply for access ማለት ትችላላችሁ። Access ኡን ለማግኘት ማለት ነው። ገና access አላገኘንም። ስለዚህ start application እንለዋለን። Start application ስንለው እነዚህን ፎርሞች መሙላት አለብን ማለት ነው። እነዚህ age ምናምን ጋር የተገናኙ ነገሮች ናቸው። በራሳችሁ ነው የምትሞሉት ማለት ነው እናንተ። እኔ አሁን የራሴን ሞልቼ ያሳያችኋለሁ። Then ግን አንድ 15 ምናምን የሚሆን ጥያቄ ይመስለኛል፣ 14 ይሆናል። ስለዚህ ይህንን እንሞላለን ማለት ነው። Country ኢትዮጵያ ስለሆነ ኢትዮጵያ ያላችሁበት region ነው ይሄ። እኔ አዲስ አበባ ስለሆንኩ አዲስ አበባ ላድርገው። Age ኣችሁ እድሜያችሁን ማለት ነው። Gender እዚህ ጋር ምንድነው phone number ነው የምናስገባው ማለት ነው። የራሳችሁን ቁጥር ማስገባት ትችላላችሁ፣ ችግር የለውም። የፈለጋችሁትን ማስገባት ትችላላችሁ። እኔ የራሴን ስልክ ቁጥር ላስገባ። Then እዚህ ጋር male or female gender ታስገባላችሁ፣ ወንድ or ሴት። እዚህ ደግሞ ያላችሁን የትምህርት እንትን ታስገባላችሁ። እዚህ ጋር education የተማራችሁበትን ትምህርት ቤት ታስገባላችሁ። Student ከሆናችሁ student። እነዚህ matter አያደርጉም። የፈለጋችሁትን ማስገባት ትችላላችሁ። እኔ አሁን ዝም ብዬ ላስገባ። Other ልበለው፣ yes ልበለው እና continue ልበለው። Then start learning ልበለው ማለት ነው። አሁን ጨርሻለሁ። Application accepted ብሎኛል። ስለዚህ thank for applying ምናምን ብሎኝ ስለ start ልበለው። Then እዚህ ጋር start ማለት እችላለሁ ማለት ነው። Your application has been accepted ብሎኛል። ይሄ dashboard ነው። ከዛ በፊት ግን ምን መቀየር አለብኝ? የኔን ስም መቀየር አለብኝ፣ profile ኤን። የኔ profile አሁን ከ Gmail account የወሰደው ሳሚሰን የሚለው ስለሆነ ነው። ስለዚህ ይሄ ደግሞ የኔ ሰርቲፊኬት ላይ ደግሞ እንዲጻፍ ትክክለኛ ስም ስለምፈልግ እዚህ profile ጋር ገባና ትክክለኛ ስሜን እዚህ ጋር አስገባለሁ ማለት ነው። የኔ ሰርቲፊኬት በሱ እንዲሰጠኝ ስለምፈልግ ማለት ነው። በ normal ስም፣ በስራ ስም ሊሆን ይችላል። በምትፈልጉት profession የሆነ ሰርቲፊኬቱ እንዲሰጣችሁ በምትፈልጉት ስም። Then ሳሙኤል ድርባ ብዬ እዚህ middle name ስለሌለው ሳሙኤል ድርባ እዚህ ጋር ከነአባቴ ጽፍና አያቴን እዚህ ጋር ጽፋለሁ ማለት ነው። Middle name ስለሌለው first name እና middle name፣ then last name እዚህ ጋር ትጽፋላችሁ ማለት ነው፣ የአያታችሁን ስም። Then email address መቀየር ከፈለጋችሁ እዚህ ጋር መቀየር ትችላላችሁ። እኔ ይሄኛው ይሁን okay ስለሆነ ችግር የለውም። Email address፣ phone ማስገባት ትችላላችሁ ከፈለጋችሁ። እኔ አላስገባም። Save ልበለው። Save አድርጎልኛል ማለት ነው። Successfully save ብሎልኛል። መጀመሪያ ሁለቴ button ኑን click ስላደረኩት ነው ሁለተኛው wrong ያለው። ስለዚህ ወደ dashboard ልመለስና አንዴ back ላድርገውና ልመለስ። ስለዚህ ተመልሻለሁ። አሁን class ኤ ከዚህ ጋር መቀጠል እችላለሁ ማለት ነው። እኔ አሁን የፈለግኩት ሰርቲፊኬት ነው። እናንተ ከፈለገ እዚህ ጋር start assessment ብለን ቀጥታ ወደ ፈተናው ነው የምንገባው ማለት ነው። እናንተ ከፈለጋችሁ በዚህ በኩል ያለውን ነክታችሁ class ኡን ማየት ትችላላችሁ። ቪዲዮ ምናምን አለው፣ ብዙ እንትን አለው። እኛ ግን እንዴት ነው ወዲያው በፍጥነት ሰርቲፊኬታችን የምናገኘው የሚለውን ላሳያችሁ ስለሆነ assessment ጋር እመጣለሁ ማለት ነው። እዚህ ጋር ready to go ምናምን ብሎ አንዳንድ ነገር ይነግራችኋል። Attempt ማድረግ ትችላላችሁ 99 ጊዜ ይላል። Good luck ብሎ Start assessment፣ በቃ ፈተና ልጀምሩ ነው ማለት ነው። ፈተናውን ልጀምር። Then እኔ በምንድን ነው የምሰራው? በ ChatGPT ነው የምሰራው ማለት ነው። ጥያቄውን ካነበባችሁ በራሳችሁ መስራት ትችላላችሁ። እኔ ግን ለእናንተ ለማሳየት ስለሆነ ለ prompt ልስጠውና ለ ChatGPT መልስ ብቻ እንዲሰጠኝ ይሄንን ብላችሁ ጻፉለት ለ ChatGPT፣ "Answer for this question only", answer ብቻ እንዲሰጣችሁ ማለት ነው። Okay ብሎ ተቀብሎኛል። ስለዚህ screenshot እያደረኩ ወደዚህ ለ ChatGPT ይሰጠዋለሁ ማለት ነው። የተለያየ tab ልክፈት ከፍቼ። ስለዚህ አሁን ምንድነው ጥያቄ፣ የኔን ጥያቄ ጋር lead start assessment ልበለው። ስለዚህ አንደኛ ጥያቄ ነው ማለት ነው። አንደኛ ጥያቄ 20 ጥያቄ ነው ያለው። ስለዚህ screenshot ላድርገው። ይሄንን screenshot አድርጌ ለማን ነው? ለ ChatGPT ነው ምልክለት ማለት ነው። Select ማድረግ አልችልም። ያው select ለማድረግ ብሞክር select ማድረግ አልችልም ማለት ነው። Select አይሆንም ጥያቄው። ስለዚህ ያለኝ አማራጭ ምንድን ነው? Screenshot አድርጌ ለሌላ ChatGPT ወይ ደግሞ ለጉግል፣ ጉግልም አለው AI mode ስላለው ለእሱ መስጠት እችላለሁ። እሱ ጥያቄውን ይሰጠኛል፣ መልሱን ይሰጠኛል። መልሱን መጥቼ እዚህ ጋር click ማድረግ ብቻ ነው ማለት ነው። Select ለማድረግ ብሞክር select እያደረገ አይደለም። ስለዚህ screenshot ላድርገው። እንዲህ screenshot አድርጌ screenshot ኡን ቀጥታ ለ ChatGPT ነው የምልክለት ማለት ነው። Paste ላድርግለት እዚህ ጋር screenshot ኡን። Then መልስ እዚህ ጋር ይሰጠኛል ማለት ነው ChatGPT። ማብራሪያ ስለሰጠኝ እኔ answer ብቻ ነው የምፈልገው ልበለው። Just send me single answer ልበለው። ድጋሚ paste ላድርግለት። ያው መልሱን ሰጥቶኛል ማለት ነው። "Generating creative human like text based on prompts" የሚለው ነው መልሱ ብሎኛል። ስለዚህ ከዚህ ጋር generating የሚለው ሁለተኛ ላይ ያለው ነው ማለት ነው መልሱ። ሌላ አማራጭ ደግሞ ምን መጠቀም ትችላላችሁ? ጉግል ላይ AI mode ላይ መጠቀም ትችላላችሁ። ChatGPT maybe በሆነ case እምቢ ካላችሁ AI mode የሚለው ላይ አድርጋችሁ then እዚህ ጋር አንድ prompt ትሰጡታላችሁ ማለት ነው። "Just answer for my question ወይ something" በሉትና answer ብቻ እንዲሰጣችሁ ማለት ነው። እናንተ ማብራሪያ ስለማትፈልጉ ከፈለጋችሁ it's okay፣ ካልፈለጋችሁ ግን "just answer only" ብላችሁ እና screenshot ያደረጋችሁትን ፎቶ ትልኩለታላችሁ። Then ይኸውና ይሄን መልሶልኛል ማለት ነው። "Generating creative human like text based on prompts" ብሎኛል። ይሄ መልሱ ነው ማለት ነው። ይኸውና B ላይ ወይ ደግሞ ሁለተኛ ላይ ያለው መልሱ እንደዛ ስለሆነ so መልሱን ነግሮኛል ማለት ነው። በዚህ way ነው የምንሰራው ማለት ነው። ስለዚህ መልሱን መልሼ ያለው ሁለተኛውንም እንደዛው ነው የማደርገው ማለት ነው። ሁለተኛውንም screenshot አደርግና እልክለታለሁ ማለት ነው። ሁለተኛው ምንድነው? Layers ምናምን የሚለው ነው አንደኛ ላይ ያለው ማለት ነው። ስለዚህ ሁሉንም እንደዛ ማድረግ ትችላላችሁ። እኔ አሁን 20ኛው ላይ ደርሻለሁ። ሁሉንም እንደዛ ነው የምሰሩት ማለት ነው። እስከ 20 ከማሳያችሁ ብዬ ነው። Then 20ኛውንም paste ላድርግለት። Paste ማድረግ ብቻ ነው ማለት ነው። አንዴ prompt ኡን ከሰጣችሁት በዛ way ነው የሚሰራላችሁ። Yes recognition ምናምን የሚለው ነው የሚሆነው። ደግሞ በቃ ጨረስኩኝ ማለት ነው። ስለዚህ ምንድነው return to learning plan ይላል። Your score is 100% ብሎኛል። ስለዚህ 100% ትክክል ነው የመለስኩት ማለት ነው። You passed ብሎኛል። Your learning plan page, you can now access your certificate ምናምን አለኝ ማለት ነው። ስለዚህ ወደዚህ ያመጣኝ አሁን view your certificate የሚለው መጥቶልኛል ማለት ነው። ሰርቲፊኬቴን ማግኘት እችላለሁ። ስለዚህ ሰርቲፊኬቱን button ኡን ስጫነው ያውና በትክክለኛው ስም አፕሪል 18 ሳሙኤል ድረባ ግርማ ብሎ ሰጥቶኛል ማለት ነው። ስለዚህ ይሄኛውን ከፈለጋችሁ print ማድረግ ትችላላችሁ፣ ከፈለጋችሁ ደግሞ save ማድረግ ትችላላችሁ ማለት ነው። Print ከፈለጋችሁ እዚህ ጋር print የሚለውን destination የሚለውን የ print ኣችሁን name ትመርጡና Canon ከሆነ Canon፣ print ያላችሁን ፕሪንተር ትመርጡና print ማድረግ ትችላላችሁ። እኔ ግን ያው download ማድረግ ስለምፈልግ፣ for time being print ስለሌለኝ download አድርጌ ማስቀመጥ እፈልጋለሁ ማለት ነው። ይህንን ፋይሌ ውስጥ ማስቀመጥ ስለምፈልግ ሰርቲፊኬቱን እናንተ print በሉት፣ እኔ download ብዬ አስቀምጠዋለሁ ማለት ነው። Download ስታደርጉ ምንድነው ወደ print ኡ ያመጣችኋል። ግን እዚች ጋር destination የሚለው ጋር መምረጥ ትችላላችሁ ማለት ነው። Save as የሚል እዛ ውስጥ ስላለ save as PDF የሚለውን ነው የምመርጠው። Then save ስለው save as ስላልኩት ቦታ ያስመርጠኛል ማለት ነው። Desktop ላይ የት save ላድርግልህ ይለኛል። ስለዚህ እኔ ደግሞ የምፈልገው ቦታ save ማድረግ እችላለሁ ማለት ነው። እኔ maybe የምፈልገው እኔ document የማስቀምጥበት ቦታ እዛ folder ውስጥ እንዲቀመጥልኝ ነው። እናንተም የፈለጋችሁበት ቦታ ማስቀመጥ ትችላላችሁ ማለት ነው። Location መምረጥ ነው። ይሄ ያው የፈለጋችሁበት ቦታ አስቀምጣችሁ online apply ስታደርጉ ካስፈለጋችሁ ከዚህ ከፋይሉ ማግኘት ትችላላችሁ። እኔ save አድርጌያለሁ። ስለዚህ በምን format ነው save ያደረኩት? ይኸውና እዚህ ጋር አለልኝ፣ በ PDF format ነው። Double click ሳደርግለት በ PDF format ነው የሚከፍትልኝ ማለት ነው። ስለዚህ በዚህ way በአጭር ጊዜ ውስጥ የእናንተን የኢትዮ ኮደርስ እዚህ ስራ ቦታ ላይ ሲያስፈልጋችሁ፣ ለምሳሌ የመንግስት ሰራተኞች፣ ተማሪዎች በእንደዚህ way በአጭር way መጨረስ ትችላላችሁ። በጣም ያስቸገራችሁ ሰዎች ካላችሁ help ብላችሁ comment ላይ ጻፉልን፣ ወይ ደግሞ በዚህ ስልክ ቁጥር ደውሉልን፣ ወይ ቴሌግራም ላይ ያገኙን። ስለዚህ ስለተከታተላችሁ እናመሰግናለሁ።